እጅጉ ዳምጤ እባላለሁ። አማኑኤል ዙሪያ ቀበሌ። ያው የጤና መድን ተገልግዬ በሱ ሁኔታ ላይ ያው ገንዘብ ለመውሰድ ነው የምመጣው። ዛሬ ሶስተኛ ዓመቴ ነው። ግን በአሁኑ ሰዓት ያው አምስት ቤተሰብ አለ። በአምስት ቤተሰብ 240 ነው የምከፍለው። የጤና መድን በጣም አስፈላጊና አስፈላጊ ነው። ለምን ቢባል አሁን እንግዲህ እኔ በራሴ ብዙ ጊዜም በዚህ አጭር ጊዜ ውስጥ ተጠቅሜ ባላቅም በጎን ግለሰቦች ሲጎዱና ሲታመሙ ምን ያህል ወጪ ያደርግባቸው የነበረው ከ1,000 እስከ 10,000 የተጠቀሙ ሰዎች እንዳሉ እናምናለን እና ይሄ በጣም ለድሆች ጠቃሚ ነው ብዬ አምናለሁ። በዚያ ልክ እግዚአብሔር ሕማምን ያስታክሰው እንጂ ብንታመም የምናወጣውን ወጪ እስከ ቤተሰብ ለአንድ ሰው የወጣው ቤተሰቦቻችን አምስቱ ሁሉ ወደ ሕክምና ቢሄዱ አጋጣሚ ሆኖ በጣም አስቸጋሪና አስቸጋሪ ነው የሚሆነው፣ ቤት እስከ ማሸጥ ያደርሳል። እና ከዚህ አንጻር የጤና መድን በጣም ቀላልና ቀላል የህዝቡ ትርታ የሚያዳምጥ ነው ብዬ አምናለሁ።
እሺ፣ ስሜ ካሳሁን ይደግ እባላለሁ። የማቻከል ወረዳ ጤና ጥበቃ ጽሕፈት ቤት የምክትል ኃላፊ ነኝ። አሁን በወረዳችን ጤና መድን አገልግሎት የጀመረው በ2008 ዓመተ ምህረት ነው። በወቅቱ 60% ያክል የማህበረሰብ ክፍል የጤና መድን አባል አድርገን ወደ አገልግሎት አስገብተናል። ከዛ ጋር በተያያዘ 2009፣ 2010 እና እንዲሁም በዚህ አመት 2011 ዓመተ ምህረት በጥቅል ሲታይ በጥቅል 63% ላይ ነው ያለን። ምናልባት አምና አባል የነበሩ ዘንድሮ መልሰው አባልነታቸውን በማደስ ደረጃ 80% ደርሰናል። ምናልባት የ63% ሲባል እንድንሰራ የሚፈለገው 80% ያክል የህብረተሰብ ክፍል እንድናሳትፍ ነው የሚፈለገው። ከዚህ አንጻር ያው የተለያዩ ክፍተቶች ይኖርብናል። አንደኛ የሚነሳው ነገር በየቀበሌዎች ያለው የህዝብ ቁጥር አለመገኘት አለ። ሁለተኛ ደግሞ ከተሞች አካባቢ በተለይ የንግዱ ማህበረሰብና የከተማ ነዋሪው በግንዛቤ እጥረት ሳይሆን ይጠቅመኛል ብሎ ባለማሰብ የጤና መድን ወደ ኋላ የሚልበት አጋጣሚ አለ። በዚህ አመት ግን የከተማው ህብረተሰብ የበለጠ የተሳተፈበት አመት ነው።
ስሜ ጥሩ አለኝ ይባላል። የምኖር አማሬ ወበሽ ነው። አምስት ቤተሰብ አለኝ። 240 ብር ከፍላለሁ። ጤና መድን አባል መሆን በሁሉም ነገር ይጠቅማል። አለ ሳንቲም ወጦ ድኖ መምጣትን ያስፈልጋል። ጤና መድን እናት አባት አንደኛ ደረጃ ማለት እችላለሁ። በእኔ በኩል ቀጥታ እዚህ መጣሁ። እዚህ ስመጣ በደብረ ማርቆስ ላኩኝ። ደብረ ማርቆስ ለባህር ዳር ላከኝ። ባህር ዳር ያው ቀዶ ጥገና አድርጎ አድኖ ሰው አድርጎ በእግሬ ቆሞኝ ለመሄድ ደርሼ መጣሁ። በጤና መድን የተነሳ ያው መንግስት አዳነኝ ማለት እችላለሁ። 112 ሺህ ብር አወጣን ብለው አስረድተውኛል። ያው ወጩ በጣም ቤት ተሽጦም መሬም ተሽጦም ነፍስ ተሽጦ የማይከፈለውን መንግስት አሟልቶ አድኖኛል።
ሰው በህይወት እያለ የሚገባው መድህን ነው። እንግዲህ የጤና መድን አይነቶች የመድን አይነቶች ብዙ ናቸው። የሀብት መድን አለ፣ የጤንነት መድን አለ፣ የንብረት መድን አለ። ከነዛ መካከል እንግዲህ የሙት መድንም አለ። አንዳንዴ በባህላዊ ለምሳሌ ድሮች የሚባሉት ማለት ነው፣ እሱ አለ። አሁን እኛ በቋሚነት የምንሰራው እንግዲህ ሰው በህይወት እያለ ለህይወቱ ዋስትና ሊሆን የሚችል ትንሽ ገንዘብ አዋጥቶ እንደ አቅሙ አዋጥቶ ያው እንደ ህመሙ የሚታከምበት ሁኔታ ነው ማለት ነው ጤና መድን ማለት።
የጤና መድን ጥቅምነት ይበልጣል ምን አላማ አለኝ። ልጅ የወለደ ሰው ልጅ ይታመማል ብዬ ቅድሚያ እጄን አውጥቼ በጤና መድን በወደድነት ገባሁኝ። ያው የራሴ ነፍስ ማዳኛ ሆኖኛል ጤና መድን። አሁን ትናንትና በቤተሰቡን አስከፍዬ አሁን እዚህ ያገኘኋቸው ሰዎች አሉ። እንደኔ ተቆርጥሮ አሁን ሴቶችም አሉ፣ አሁን አሳያቸዋለሁ መጥተዋል። እና እንደኔ እንዲድኑ፣ እንደኔ እድሜ እንዲያገኙ፣ እንደኔ መንግስትን ከፍለው እንደኔ እንዲረዱ ሌት ተቀን ውሃ ሳልጠጣ መምከር መብት አለኝ።
አገልግሎት አሰጣጡ እንግዲህ ምን ይመስላል? ማንኛውም ህብረተሰብ ክፍል የትኛውንም የበሽታ አይነት ይዞ ወደ ጤና ተቋማት ይመጣል። ጤና ተቋማት ደግሞ በአቅማቸው የሚሰሩትን አገልግሎት ይሰጣሉ። ከአቅም በላይ የሆኑ ነገሮችን እስከ ከፍተኛ specialty ክሊኒክ ሁሉ ውል ተይዞ ክፍያው እንዲከፈልላቸውና ከህመማቸው እንዲፈወሱ የማድረግ እንትን ነው። እንግዲህ የጤና መድን ዋና ዓላማው ከህብረተሰቡ ብር መሰብሰብ አይደለም። ዋና ዓላማው ምንድን ነው? አንዱ ያዋጣውን ሌላ ሰው እንዲታከምበት ለማድረግ ነው።
እንክብካቤያቸውም የዶክተሮች ያላቸው ዋጋ፣ የመድኃኒቱም አጠቃቀም አለው ዋጋ። ጤና መድን የያዘ ምንም የወረፋ እንቅፋት የለውም፣ የመድኃኒት ችግር የለውም። በይለቱ ተረድቶ በይለቱ መዳን የሚችል አንጣር ነው ያለበት።
ምንድን ነው ጤና መድን ማለት? እንግዲህ ያው የህይወት ዋስትና ማለት ነው። ይሄ የህይወት ዋስትና እንግዲህ ማንኛችንም የሚደርስብን የጤንነት ሁኔታ ቤተሰብ ይበተናል። ቤተሰብ ከተበተነ እንደ ሀገርም ሲወሰድ ልማት ወደኋላ ይላል። ሀገርም እንግዲህ ማደግ የሚገባትን ነገር ሳታድግ ትቀራለች እና መንግስት ባመቻቸው የጤና ዋስትና በመጠቀም የህብረተሰቡን ጤና መጠበቅ አለብን። ራሳችንን ጤና መጠበቅ አለብን።